በስመ አብ ወወልድ ወመንፈስ ቅዱስ አሜን። የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የቃል ኪዳን ልጆች ሁላችሁም እንደምን ሰነበታችሁ? የአምላካችን የእግዚአብሔር ስሙ ለዘላለሙ የተመሰገነ ይሁን፣ አሜን። ሁላችንም እንደምናውቀው ከህዳር 15 እስከ ታኅሳስ 28 ቀን ያለው ጊዜ በተለምዶ ጾም ገና ወይም የገና ጾም እየተባለ ይጠራል። ይህም የነቢያት ጾም ነው። ይህንን ጾም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከሰባቱ አጽዋማት አንዱ ሆኖ እንዲጾም ወስናለች። በተለይም ደግሞ የጾሙ ወቅታት ውስጥ ማለትም ከታኅሳስ 7 እስከ ታኅሳስ 27 ቀን ድረስ ያለው ጊዜ የተለያዩ ስያሜዎችን በመስጠት ቤተ ክርስቲያን እግዚአብሔርን ታመሰግናለች፣ ታመልከውማለች። የመጀመሪያው ሳምንት ማለትም ከታኅሳስ 7 እስከ ታኅሳስ 13 ያለው ጊዜ ስብከት የሚል ስም ተሰጥቶታል። ከታኅሳስ 14 እስከ ታኅሳስ 20 ያለው ጊዜ ደግሞ ብርሃን ይባላል። ከታኅሳስ 21 እስከ ታኅሳስ 27 ቀን ያለው ጊዜ ደግሞ ኖላዊ ተብሎ ይጠራል። እያንዳንዳቸው ስያሜ መሰረትም የራሳቸው የሆነ የአገልግሎት መዝሙራት፣ የመጽሐፍ ቅዱስ ክፍሎች፣ በቅዳሴ ጊዜ የሚነበቡ የመጽሐፍ ቅዱስ ጥቅሶች ሁሉ ተቀምጠውለታል። ቅዱስ ያሬድም ይህንን መሰረት አድርጎ ነው ስያሜውን የሰጠው። እና አሁን እኛ የምንማማረው የመጀመሪያውን ሳምንት ማለትም ከታኅሳስ 7 እስከ 13 ያለውን መሰረት አድርገን እንማማራለን። ይህም ምን ይባላል? ስብከት ይባላል። አዎ፣ ለዚህ ትምህርት ርዕስ አድርገን የተጠቀምነው ነቢያት ሰበኩት ምስክርም ሆኑት የሚል ርዕስ ነው የምንጠቀመው። እደግመዋለሁ። ነቢያት ሰበኩት ምስክርም ሆኑት ርዕሱ ነው። አስቀድሞ እግዚአብሔር አምላክ በነቢያት ለአባቶቻችን በኋላም ለእኛ እንደነገረን ተጽፏል። ዕብራውያን ምዕራፍ 1 ከቁጥር 1 እስከ 2 ተጠቅሶ እናገኛለን። ወልደ እግዚአብሔር መድኃኒታችን ኢየሱስ ክርስቶስ ከሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ ዓለሙን እንደሚያድን፣ በሞቱ ሞታችንን እንደሚሽር፣ በሦስተኛውም ቀን ከሙታን ተለይቶ በመነሳት ወደ ሰማያት እንደሚያርግ፣ በመለኮታዊ ግርማውም በአብ ቀኝ እንደሚቀመጥ፣ ዳግመኛም በዘመኑ ፍጻሜ ለፍርድ በግርማ መለኮት በክበበ ትስብእት እንደሚመጣ አስቀድመው አባቶቻችን ነቢያት ተናግረዋል፣ ሰብከዋል፣ ተነበየዋል። አዎ፣ በኦሪተ ሙሴ፣ በመዝሙራት፣ በሙሴ መጻሕፍት ማለት ነው። በመዝሙራትም በነቢያትም አስቀድሞ የጌታ መምጣት አስቀድሞ ሲነገር ነበር። የጌታችን የኢየሱስ ክርስቶስ መወለድ ድንገት የሆነ ነገር አይደለም።
አስቀድሞ አባቶቻችን የተስፋውን ቃል በመጠበቅ በጾም፣ በጸሎት፣ በተስፋ ሱባኤ በመቁጠር ትንቢት በመናገር ሲጠብቁት የነበረ ነው። አሁን እኛ ክርስቲያኖች የምናከብረው የልደት በዓል ከዚያ ቀደም ብለን ደግሞ አባቶች ነቢያት የጾሙትን በመጾም የምንቀበለው ዝም ብለን በራሳችን ተነሳሽነት ሳይሆን የአበው ነቢያትን ፈለግ መሰረት አድርገን ነው። ስለዚህም በጾም በጸሎት ሆነን እኛም እንደ አባቶቻችን የመሲሁን መምጣት ይጠብቁ እንደነበሩት አበው ነቢያት እኛም ደግሞ ልደቱን በዚህ አይነት ዝግጅት በጾም ሆነን እንቀበለዋለን ማለት ነው። ቅዱስ ያሬድ ኢትዮጵያዊ ሊቅም ይህንን የነቢያት አባቶቻችንን ስብከት መሰረት በማድረግ እሙነ ኮነ ዜናሁ ዘሰበኩ ነቢያት ወልድ ተወልደ ወይም ወልድ ተፈነወ እምአቡሁ ይላል። አባቶቻችን ነቢያት የሰበኩት አሁን እውነት ሆነ። አዎ ወልድ መድኃኒታችን ኢየሱስ ክርስቶስም ከአባቱ ተላከ በማለት ያረጋግጥልናል። አዎ መድኃኒት የሚል ስም የተሰጠው ነቢይ ኢሳይያስ ራሱ ከድንግል እንደሚወለድ በትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ጠቅሶት ይገኛል። እንደገና ደግሞ ኢሳይያስ ነቢዩ ኢሳይያስ ወይም ትንቢተ ኢሳይያስ ላይ ደግሞ ምዕራፍ 9 ላይም በተመሳሳይ ሁኔታ ጠቅሶታል። ምዕራፍ 9 ላይ ምን አለ? በጨለማ የሚኖር ሕዝብ ብርሃን አየ፣ በሞት ጥላ ስር ለሚኖሩም ብርሃን ወጣላቸው በሚል ትንቢት ይናገር ነበር። ይህም በአዳም በደል ምክንያት የሰው ልጅ የደረሰበት መከራ ወይም የአዳም ዘር ከአዳም እስከ ክርስቶስ ድረስ ያሉት ሁሉ ይደርስባቸው የነበረው መከራ ወደ ሲኦልም መውረድ ሁሉ በጌታችን በኢየሱስ ክርስቶስ በመድኃኒታችን መወለድ የቀረላቸው መሆኑን ከጨለማ ወደ የሚደንቅ ብርሃን መድረሳችንን በሚያሳይ ሁኔታ ነቢያት አባቶች ገልጸውታል። ሌላው ደግሞ ሚክያስ ነው። ሚክያስ ምዕራፍ 5 ቁጥር 2 ላይ በቤተልሔም እንደሚወለድ አስቀድሞ ትንቢት ተናግሮ ነበር። ይህንንም በማቴዎስ ወንጌል ምዕራፍ 2 ቁጥር 5 ላይ እናገኘዋለን። የሁለቱ የተጣጣመ ሀሳብ አለው ማለት ነው። በቤተልሔም መወለዱን አስቀድሞ የተናገረው ሚክያስ ብቻ ነው። በቤተልሔም ሌሎቹ የተለያየ ትንቢት ለምሳሌ ሆሴዕ ወደ ግብፅ እንደሚሰደድ ተናግሯል። እንደገና ደግሞ የሆሳዕናውም ጉዞም እነ ዘካርያስ ሌሎቹም አባቶች ተናግረዋል። በቤተልሔም እንደሚወለድ ግን የተናገረው ሚክያስ ብቻ ነው። ሚክያስ ይህን ገልጾ ነበር። በማቴዎስ ወንጌልም ይህ የበለጠ ተብራርቶ እናገኛለን። ስለዚህ አበው ነቢያት የተስፋውን ቃል በመጠባበቅ በሱባኤ፣ በጾም፣ በጸሎት፣ በጾም ሱባኤ በመቁጠር ትንቢት መናገር ያቆዩልን ይህን ቅዱስ ትውፊትም እኛ እስራኤል ዘነፍስ ተብለን የምንጠራ ክርስቲያኖች ተቀብለን 44 ቀናትን በጾም አሳልፈን በ45ኛው ቀን የጌታችንን የመድኃኒታችን ኢየሱስ ክርስቶስ ልደት እናከብራለን። አዳምን ወደ ቀደመ ክብሩ ይመልሰው ዘንድ መድኃኒታችን ኢየሱስ ክርስቶስ ዝቅ ብሎ መከራ ተቀብሎ እሱ አዳም ማለት ነው ከገነት እንደተሰደደ ሁሉ በስደቱ ከስደተ አዳም፣ አዎ፣ ስደተ አዳምን ይመልስ ዘንድ ጌታችን ኢየሱስ ክርስቶስ ወደ ግብፅ ተሰዷል። ይህም ራሱን አዋርዶ እኛን ከፍ ከፍ ያደርገን ዘንድ ነው። ይህም ከፍቅሩ ብዛት የተነሳ ነው። መድኃኒታችን ኢየሱስ ክርስቶስ መከራ መስቀል ከመቀበሉ በፊት ልዩ ልዩ መከራዎችን ተቀብለዋል። ስደቱ ዋናውና ከፍተኛ መከራ የነበረበት ጊዜ ነው። እናቱ ገና የውጩን ዓለም በማታውቁበት በሕፃንነት ዕድሜዋ ገና የ15 ዓመት ወጣት ሁና በ16ኛው ዕድሜዋ ውስጥ ድንግል ማርያም ጌታችን ኢየሱስ ክርስቶስን ወልዳ ነበር አብረው የተሰደዱት። በዚህ የሕፃንነት ወይም የልጅነት ዕድሜዋ ጌታችንም ገና አዲስ እንደተወለደ ሕፃንነት ዕድሜው አብረው የሲና በረሃ ከባዱ ጉዞ አድርገው መከራውን ተቀብለውት ነበር። ይህ ሁሉ ደግሞ አዲስ የተፈጠረ ነገር ሳይሆን አስቀድሞ በነቢያት የተነገረ ነው። አስቀድሞ በነቢያት አባቶቻችን የተነገረ ነበር። ለዚህ ነው ዕብራውያን ምዕራፍ 1 ቁጥር 1 እስከ 2 የተናገረውም ይሄን ነው። አስቀድሞ በነቢያት ለአባቶቻችን ተነግሮ ነበር፣ አሁን ደግሞ ለእኛ የሚለው ይህን መሰረት በማድረግ ነው። የአምላክ ልብ ተብሎ የሚጠራው ነቢዩ ዳዊትም በጉባኤ ተፈርዶበት መከራ ተቀብሎ ልብሱንም ወታደሮች እንደሚከፋፈሉት መራራ ሐሞትንም እንደሚያጠጡት ይህ ሁሉ ገልጾ ጽፎ ነበር፣ ተነብዮ ነበር። ዳዊትም ተመሳሳይ ትንቢት መናገር ብቻ ሳይሆን ጾሞ ነበር። ቅድም እንደተናገርኩት በኦሪተ ሙሴ ተገልጾ ነበር ያልኩት፣ ሙሴም እንደዚሁ 40 ቀን ጾሟል። ይህ ጾም ደግሞ በነቢያት ብቻ ተወስኖ የቀረ ሳይሆን መድኃኒታችን ኢየሱስ ክርስቶስ ከተወለደ በኋላ ይህንን ጾም 40 ቀን ጾሞ አጽድቆልናል፣ አጽንቶልናል። ስለዚህ የጾም የጌታን ልደት በመጠባበቅ እኛ ልጆቹ የክርስቶስን መድኃኒትነት አምነን ተስፋም አድርገን የዚህ የሚታየው ዓለም በማይታየው ዓለም ለውጠን መንግሥተ እግዚአብሔርን ተስፋ በማድረግ የምንጠባበቀው የአሁኖቹ ተስፈኞች እኛ ክርስቲያኖች ይህን የአባቶቻችን ነቢያት ጾም ተቀበል የነቢያትን ጾም ጾማችን አድርገን እንኖራለን ማለት ነው። እንግዲህ አሁን ደግሞ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እንደምናገኘው ጥንት አባቶቻችን ነቢያት ለአባቶቻችን አበው የጥንት የብሉይ ዘመን ነዋሪዎች ስለ ክርስቶስ መምጣት ስለ መሲሁ ማዳን ይሰብኩ ነበር፣ ይናገሩ ነበር ብለናል። አሁን እኛስ ለማን ነው የሚሰብከው? እኛንስ ማን ነው የሚሰብከን? ይህን ራሳችንን መፈተሽ አለብን። እንስበከው ስንል እንዴት ነው የምንሰብከው? አዎ ክርስቶስን እንሰብካለን። ለምሳሌ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 23 ላይ እንደተናገረው እኛ ግን የተሰቀለውን ክርስቶስ እንሰብካለን ይላል። እኛ ክርስቶስን እየሰበክን ነው። አዎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ክርስቶስ ትሰብካለች፣ በትክክል ትሰብካለች። ቤተክርስቲያን መሰረቷ ደመ ክርስቶስ ነው። ጉልላቷ ደግሞ መስቀለ ክርስቶስ ነው። ቤተ ክርስቲያን በክርስቶስ ደም የተመሰረተች ናት። ቤተ ክርስቲያን ክርስቶስን ትሰብካለች በትክክል። እኛ ግለሰቦችስ በትክክል ክርስቶስ እየሰበክ ነው ወይ? ክርስቶስ መስበክ ሲባል በአንደበት መናገር ብቻ አይደለም። ልክ ኤማሁስ የተባለ ቦታ የሚሄዱ ሰዎች ሁለት ደቀ መዛሙርት ይሰብኩ እንደነበረው አይነት ይጠበቅብናል ማለት ነው። እኛ የኤማሁስ መንገደኞች በሕይወታቸው፣ በጨዋታቸው፣ በግል ውይይታቸው ጊዜም ይሰብኩ የነበረው ክርስቶስን ነበር። ክርስቶስ ይሰብኩ ነበር። አብረው ሁለቱ የኤማሁስ መንገደኞች ስለ ኢየሱስ ክርስቶስ እያወሩ እየተደነቁ ነበር የሚሄዱት። ይህ ስብከታቸው እርስ በርሳቸው የሚነጋገሩበት ቅዱስ ቃልም ክርስቶስን ወደ እነሱ ስቦታል። ጌታችን በመካከላችን ሶስተኛ ሰው ሆኖ እንዲገኝ አድርጎታል። በመንገዳቸው ላይ ክርስቶስ ሲናገሩ ሶስተኛ ሆነው ጌታ መጥቶ ሁሉንም ነገር የደረሱበት ቦታ ከፈለጉበት ቦታ ሲደርሱ ማታ አብሮ ተመግቦ አብሮ ባርኮ ሰጥቷቸው ሁሉ ነገር አብራርቶላቸው መንገድ ላይም ሲያስተምራቸው እነሱ የተናገሩትን ቃል በደንብ አስፍቶ አምልቶ ሰብኳቸው አስተምሯቸው መንፈሱን አሳድሮባቸው ዓይነ ልቦናቸውን አብርቶላቸው አካባቢያቸው ተሰውሯል። ይህ የሆነበት ምክንያቱ ምንድን ነው? በእውነት ክርስቶስን እየተነጋገሩበት ስለሚኖሩ ነው። እኛ ግን ቤተ ክርስቲያን ወይም ጉባኤ ላይ እንመጣለን፣ ስለ ክርስቶስ እንሰብካለን ወይም ሲሰበክ እንሰማለን። ነገር ግን ጉባኤው ካለቀ በኋላ ወደ ቤታችን ስንሄድ ስለ ክርስቶስ አይደለም የምናወራው፣ ስለ እግዚአብሔር ቃል አይደለም የምንነጋገረው። ምን ተማርን፣ ምን ተነጋግረን ነበር፣ ምን ተምረን መጣን፣ ምን ተሰበከልን ሳይሆን ሌላ ዓለማዊ ጣጣ እያወራን ወይም የሰው ስም በማጥፋት በሐሜት ታስረን ነው የምንሄደው፣ መንገዳችን የምንሄደው። በዚህ ጊዜ እግዚአብሔር ከኛ ይለያል። ስለዚህ እግዚአብሔር እንዲቀርበን መድኃኒታችን ኢየሱስ ክርስቶስ ከኛ ጋር እንዲሆን ነቢያት የሰበኩትን ጌታ በኋላም በዘመነ ሐዲስ የነቢያት ትንቢታቸው ተፈጽሞ የነቢያት አባቶቻችን ትምህርታቸው እውን ሆኖ አይተናልና ክርስቲያኖች በዚህ ዙሪያ እየተነጋገርን መኖር ያለብን። ስንወጣም ቤተክርስቲያን ስንኖርም መሰበክ ያለበት መማር ያለበት መነጋገር ያለበት ስለ እግዚአብሔር ቃል ብቻ ነው መሆን ያለበት። ስለዚህ እርስ በርሳችን ስንናገርም ስለ እግዚአብሔር ቃል መሆን አለበት። ከቃሉ ጋር ስንሆን እግዚአብሔር ከኛ ጋር ይሆናል። ምክንያቱም ቃሉ ጋራ የሚለውን ልብ ብላችሁ ስሙት። ከቃሉ ጋራ ቃሉ የተባለው ቃል ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ የተጻፈውን ብቻ ሳይሆን ከቃሉ ጋር የሚለው ነገር አስቡት። ከቃሉ ጋር ስንል ቃል እግዚአብሔር ወልድ ማለታችን ነው። ከቃሉ ጋር ስንሆን ቃሉ ስናገር ማለት ቃል እግዚአብሔር ወልድ ከኛ ጋር ነው ማለት ነው። ከእሱ ጋር ሆን ማለት ነው። እግዚአብሔር ወልድ ከኛ ጋር ይሆናል ማለት ነው። ምክንያቱም እናንተ የክርስቶስ ቤተ መቅደስ ናችሁ ተብለናል። እናንተ የክርስቶስ መቅደስ ናችሁ ከተባልን እኛ መቅደሶቹ በውስጣችን መኖር ያለበት ማን ነው? ቃሉ ነው። ቃሉ በውስጣችን ሲኖር ቃሉ እንደ ታቦቱን እኛን ማደሪያ ካደረገን እግዚአብሔር ከኛ ጋር ይሆናል። እግዚአብሔር ከኛ ጋር ከሆነ ደግሞ ምን ያስፈራናል? ምንም። ተስፋችን እሱ ነው። ስለዚህ ክርስቲያኖች ስንኖር እንደ አንድ ክርስቲያን ከቃሉ ጋር ልንኖር ቃሉን ማገልገል በቃሉ መሰረት ሕይወታችን ልንመሰርት ይገባናል ማለት ነው። ከቃሉ ጋር ከሆን ብንሳሳትም እንኳን ቃሉ ወደ እውነት ስለሚመራን ንስሐ ለመግባት ፈጥነንም ከስህተታችን ለመታረም ለመስተካከል ብቁዎች እንሆናለን ማለት ነው። አበው ነቢያት ውስጥ አንድ ሰው ብቻ እድለኛ ሆኖ የክርስቶስ መወለድ አይቷል። እሱም ማን ነው? ስምዖን አረጋዊ ነው። ሌሎቹ ግን ተስፋውን እንደጠበቁ በሕይወተ ሥጋ አልፈዋል። ግን ጌታችን መድኃኒታችን ኢየሱስ ክርስቶስ በአካለ ነፍስ ወደ ሲኦል ገብቶ ነፃ ሲያወጣቸው የዛ ጊዜ ትንቢታቸው እውን መሆኑን ተረድተዋል። ምክንያቱም በዛ ጊዜ መድኃኒታችን ኢየሱስ ክርስቶስ ሲሞት ወይም ደግሞ ከመቃብር በሦስተኛው ቀን ሲነሳ ሰዎች ዋሽተው ነበር። ለምሳሌ ሐዋርያት ሰረቁት የሚል ውሸት። ለዚህ ውሸት ትክክለኛ መልስ በመስጠት እውነተኞች ምስክር የሆኑት የቀደሙ አበው በአባቶቻችን ነቢያት የተነገረላቸው አበው ነበሩ።
የሞቱ ሰዎች ተነስተው ምስክሮች ሆነዋል። እነዚህ አበው የተስፋውን ቃል ሲጠባበቁ የኖሩት፣ ከእውነተኞቹ አባቶች ከነቢያት ትምህርቱን ሲሰሙ የነበሩት እነሱ ናቸው ምስክሮች የሆኑት። ስለዚህ አስቀድሞ በነቢያት በኋላም ለእኛ ተነገረ ተብሎ የተጻፈው ይፈጸም ዘንድ በቃሉ መሰረት እንድንኖር አምላካችን እግዚአብሔር ከእኛ ጋር ይሁን። አምላካችን እግዚአብሔር በረከቱን አብዝቶ ለሁላችንም ያድለን። ሰላም እግዚአብሔር ከሁላችን ጋር ይሁን። ኢትዮጵያ ሀገራችን ይጠብቅልን። ቅድስት ቤተክርስቲያናችን ክብሯን ሰላሟን እንደጠበቀች ትቀጥል ዘንድ የአምላክ ቅዱስ ፈቃዱ ይሁንልን። እግዚአብሔር።